ማነው ስምህ?
ኢዮብ።
ኢዮብ ማ?
እያሱ።
ለምንድን ወደፊት ለፊት የመጣው?
ይቅርታ ለመጠየቅ ነው።
ማንን?
እኔ ማለት የሚያቀኝን ሰው ሁሉ ይቅርታ መጠየቅ እፈልጋለሁ። እኔን አግኝቶኝ ያላስከፋሁት ሰው የለም። Especially አንተን።
ለምንድን ነው የሚያቀን ሰው በጠቅላላ እኔ ምን አረከኝ?
መጀመሪያ ማለት ስታስተምር እኔ ማለት ካስተማርካቸው ትምህርቶች ውስጥ የገባው እኔ ላይ ያለብኝን ነገር ስትነግረኝ ነው። ያለብኝ ነገር ጀምሮ ያለመጨረስ ሱስ ነው። የትኛውንም ነገር ጀምራለሁ፣ በፍጹም አልጨርሰውም እና ያለ ዓላማ እንደምኖር አውቅ ነበር እና በጣም ወቃሽ ነበርኩ። እነኛን ነገሮች ሳስተውል ይቅርታ መጠየቅ እንዳለብኝ ተሰማኝ። Especially አንተና እናቴን ይቅርታ መጠየቅ እፈልጋለሁ። እናቴ በጣም ነው የምወድሽ። ማለት ያደረግሽልኝን ነገር ሳስበው የሰጠሽኝን ነገሮች በሙሉ ያሳጣሁሽን ነገሮች መመለስ አልችልም። ያ ቁንጅናሽን፣ መልክሽን፣ ውበትሽን፣ እድሜሽን እኔን ለማሳደግ አስራ ምናምን ዓመት አረብ ሀገር ነው የመጣችው። አሁን መታ ራሱ ከ3 ዓመት ምናምን በፊት ሄዳለች። አንተ ሲጋራ ይዘህ፣ አንተ እያጨስክ አንተን እንትን ማለት አልችልም ምናምን ነገር ብላ ድጋሚ ሄዳለች። አሁንም መታ ራሱ ጥሩ ነገር እያደረኩላት አይደለም። በጣም እየተበሰጫጨችብኝ ነው። Even መጥቼ ራሱ እዚህ ብር ላኪልኝ ምናምን ብያት ሰድቤያት አውቃለሁ። እዚህ ከመጣሁኝ ወዲህ ማለት ነው። እና እዚህ ደግሞ የመጣሁት እውነት ለመናገር እንዲህ ለመማር አይደለም፣ ለ vacation ነው። ሐዋሳ ዝናና ያለው 9ና 10ን እዚህ ነበር የተማርኩት።
እና ታዲያ ምን ተረዳህ እኔ ሳስተምር?
ያለ ዓላማ መኖር ምን ማለት እንዳሉ በቃ ማለት የሰው ልጅ ሲኖር እዚች ምድር ላይ ዓላማ ሊኖረው ይገባል። ብዙ ልጆች ማለት ደብረ ዘይት ላይ፣ እኔ ደብረ ዘይት ላይ በጣም ብዙ ልጆችን አበላሽቻለሁ። የእውነት ማለት የምሰራው ስራ ነበር፣ የራሴ ገንዘብ ነበረኝ ከኪሴ ማለት ሱሶችን እንዲያስፋፉ ማለት እየገዛሁኝ አሽሽ ምናምን ገዝቼ እሰጣቸው ነበር።
ስንት ልጆች አካባቢ?
ብዙ ህጻናት ልጆችን ነው፣ በቃ ብዙ ልጆችን በቃ እንዲህ አይነት ነገር እንፈልጋለን ሲሉኝ እኔ ምንም ነገር ያ ጉዳይ አይደለም። በዛ ላይ ደግሞ ማለት ብዙ ነገሮች ዩኒቨርሲቲ ደርሼ ከዩኒቨርሲቲ እንደ ነገ ነው በቃ አቆማለሁ ብዬ እመጣለሁ። በቃ ማለት ነገ withdraw ሞላለሁ አልኩኝ። ከዛ እንደውም ዲኑን ሙላልኝ አልኩት። አልሞላም፣ ብትሞላውም ባትሞላም እኔ እሄዳለሁ። ከወሰንኩኝ ማንም አያስቆመኝም። የሆነ ነገር ለመወሰን በጣም ቅርብ ነኝ። በዛ ላይ ደግሞ አሁን ለ vacation ነው ያልኩ፣ ብታምንም ባታምንም የሰፈር ልጆች ያውቃሉ። በዚህ ወር ውስጥ ከሰኔ ወር ወዲህ ቢያንስ ከአምስት ከስድስት ሰዎች ጋር ተደባድቤያለሁ። በቃ የመጣላት ችግር የለብኝ። ለመጣላት እጄ ሁሉ ተሰብሯል። እጄ ከወጌሻ ጋር ራሱ በእንትን የመጣሁት ሰኞ ቀጠሮ ነበረኝ። አይ አልቀርም ምናምን ብዬ ነው፣ በቃ ሐዋሳ ሄጄ ብዝናና ይሻለኛል ምናምን ነገር ብዬ ነው የመጣሁት። ማዘሯ በጣም ነው የምወድሽ። ማለት ሶስት ልጆች አሉሽ። ከሶስቱ ልጆች እንደኔ የምትወጂው እንደሌለ አውቃለሁ። አንቺ አንደኛ እናት ነሽ። በጣም ነው የምወድሽ። ብዙ ጊዜ እገፋለሁ። ብዙ ነገር ስደረግ፣ ብዙ ጥፋቶችን ሳጠፋ ሁሉም ሰው ለእኔ ትዕግስት ይቅርታ አያደርግልኝም። አንቺ ብቻ ነሽ ይቅርታ የምታደርጊልኝ። የእውነት ተለውጬ ሰው ሆኜ አሳይሻለሁ። በእኔ ያጣሽውን መልክ በእኔ ታይዋለሽ። እማዬ እኔ ማለት እንዲህ አይደለሁም። በጣም ቆንጆ ነበርኩ። ማለት ራሴን በራሴ ጥዬዋለሁ፣ ገድዬዋለሁ። ዛሬ ያለሁበት ማንነት የኔ ማንነት አይደለም። የምትፈልጊያቸውን ነገሮች ሁሉ ለማድረግ በዓላማና ትልቅ ሰው ለመሆን ዝግጁ ሆኜ ነው ማናገርሽ እናቴ። አባቴም ይቅርታ አድርግልኝ። በእርግጥ ከአባቴ ጋር በጣም ጊዜው ረጅም ጊዜ ሆኖናል። ሁሌ መናገር ነው እሱን ሁሌ ማድረግ ነው። ግን በቃ ይቅርታ አድርግልኝ አባቴ። ላውራው ልናገረው የመጣሁትን ነገር ሁሉ መናገር አቅቶኛል። ብቻ ይቅርታ አድርጊልኝ እናቴ፣ especially እናቴ ዮኒ አንተ የምታስተማራቸውን ትምህርቶች ምናምን ነገር የእውነት ማለት ነው እንዲህ እንደውም በቃ የጄዛ የሆኑ ልጆችም አሉ ጓደኞቼ፣ ስለ ዮኒ የምታወሩት እንዳለ ስህተት ነው። ዮኒ ጋር እንዲህ አይነት ነገር የለም። ቁም ነገርና ለትምህርት ነው የመጣ ነው። ተምረን በስራ ተለውጠን ነው የምንሄደው። የምታወሩት ከእውነት የራቀና ውሸት መሆኑን ማለት ነው እንድታውቁልኝ እፈልጋለሁ። ለዛ ማረጋገጫ እኔ ነኝ የምሆነው።